ቢስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለም። ያው ፊት ለፊት አፈር ነው ያለው። አማር ኢብኑ ያሲር ነቢዩ ዓለይሂ ሰላም በአንድ በኩል መንገድ ላይ ልከውት እና እዛው ላይ ውዱ ጀናባ ሆነ፣ መታጠብ የሚያስችለውን ውሃ አጣና ምን አለ? ከዛ እንደ አህያ እንደሚንከባለል አህያ ተንከባለልኩኝ ብሎ አለ። ነቢዩ ፈገግ አሉና إنما يكفيك أن تقول هكذا ብለው የአፈር ላይ ተይሙም አደራረግን አሳዩት። ተይሙም በአፈር የምናደርገው فتيمموا صعيدا طيبا፣ ንጹህ የሆነ አፈርን ተጠቀሙና ተይሙም አድርጉ ይላል። ስለዚህ ውሃ በሌለበት ሰዓት ላይ የምንጠቀምበት ነው። እንደዚሁም ደግሞ በተለያዩ ችግሮች፣ በበሽታና በተለያዩ ችግሮች ውሃ እንዲነካቸው የተከለከሉ ሰዎች የሚጠቀሙት ነገር ስለሆነ ተይሙሙም በዚህ መልኩ አደራረጉን እናሳያለን ኢንሻአላህ። መጀመሪያ ንጹህ አፈር እናመጣለን። ንጹህ አፈር ካመጣን በኋላ እናስተካክላለን። ከጄሶ ጋር ከተለያዩ ነገሮች ጋር ያልተቀላቀለ አፈር መሆን አለበት አፈሩ ማለት ነው። ከዛ ቀጥታ አፈሩን እና በቃ አለቀ ማለት ነው። ይሄ ደርበተ ዋሂዳ ነው ያሉት ነብዩ ዓለይሂ ሰላም፣ አንድ ጊዜ ብቻ፣ ሁለቴ የሚል አለ። አንድ ፊቴ ደርበቱ ሊልወጅህ ደርበቱ ሊልየደይኒ፣ አንድ ምት ለእጅ አንድ እጅ፣ አንድ ምት ደግሞ ለፊት የሚል አለ። ሰሂሁ ግን ትክክለኛው በአንድ ምት ብቻ ሁለቱንም ፊትን አንዴ ይታበሳል። ከዛ ይሄ እጅን ሁለቱን ቅድመ ተከተሉን ቢዛባም ችግር የለውም። አንዴ መጥቶ እጅን ካደረገ በኋላ ቀኝ እጅ መጀመሪያ ይቀድማል፣ ከዛ ግራ እጅ እንዲህ ነው የሚታበሰው። ስለዚህ ከዛ ፊትን አንዳንድ ሰዎች ይሄ እጅ ሲባል እስከዚህ ነው ብለው እስከዚህ ድረስ የሚያደርጉ አካሎች አሉ። ይህም ስህተት ነው። ሁለቱ ቦታ ነው በቃ ፊት ብቻ ይነካል፣ ከዛ ይሄኛው part ብቻ ይነካል። ከዛ ውጪ ምንም የሚያስፈልገው ነገር የለም። ለመድገም ያህል እንዲህ ይደረጋል፣ ከዛ እንዲህ ይራገፋል። ኖረውም አልኖረውም እንዲህ እናራግፋለን። ከዛ እንደዚህ መልሰን ይሄን ደግሞ እንደዚህ፣ ከዛ በኋላ አላስጨረስም ማለት ነው።